ሴቶቹ ያለ ባል 30 ዓመት ከሞላቸው በኋላ ባል ለማግኘት የሚጠቀሙትን ዘዴ ማወቅ ትፈልጋለህ?
እናት፣ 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 ቀለበት፣ ቀለበት ጥለሽ። ወንድሜ፣ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ነው።
እኔ የምለው ይሄ የአባይ ቲቪ ፕሮግራም ምንድን ነው? ማን ይቀነስ ምናምን የሚለው game show ላይ እሱ ጋር ለመቅረብ የመጀመሪያው መስፈርቱ ከእውቀት ነፃ መሆን ነው ከሆነ አለው።
በኬንያና በኢትዮጵያ ድንበር መካከል ያለች ሞቅ ያለች የንግድ ከተማ አለች። ማናት እቺ ከተማ? ጅቡቲ።
አንድ ቀልድ እነግራችኋለሁ ማለት ነው። ከተመቻችሁ follow እንድታደርጉ፣ ካልተመቻችሁ ታሳልፉታላችሁ። እና ወደ ቀልዱ ስገባ አንድ ባልና ሚስት ነበሩ። እዛ
Alright, ቀልዱን በኋላ ትደርሽበታለሽ። በዚህ accent እንዴት ነው ሲጀመር ቀልዱ የሚገባ? ቢኒያም ነኝ። ለቻናሉ አዲስ ከሆናችሁ ቻናሉ subscribe ማድረጋችሁ እንዳትረሱ። ዛሬም እንደተለመደው ፈታ ዘና የሚያደርጉ ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። ወደ ቪዲዮ። ቪዲዮ like እያደረጋችሁ።
20 ሲቀነስ 14ን ቁልቁል ቀንስ።
20 ሲቀነስ 14?
አዎ።
ሳየው ጩጭ የሚመስል
ቁልቁል መቀነስ ሲባል ምንድን ነው የተሰማ የኔ ልጅ እ?
በጣም ትልቅ ደስታ ነው የሚሰማኝ።
ምን ተሰማ ያልኩት ምንድን ነው የተረዳኸው? ቁልቁል መቀነስ ሲባል ነው።
ወደ ታች ነው መቀነስ።
ስለዚህ አሁን ቀንስ። ከዜሮ ላይ አራት ይቀነሳል?
አይቀነስም።
እኮ። ስለዚህ ምን ታደርጋለህ?
እተዋለሁ።
ተው፣ እንደዛ አይደለም። እሺ፣ ምን ታደርጋለህ? ትበደራለህ ከጎረቤት። አሃ፣ ተበደር። የታባክ ነው የምትሄደው አንተ? ቁጭ በል።
እንዴ ሊበደር።
ከጎረቤት ተበደር አላልሽኝም እንዴ ታዲያ?
ጎረቤት ሄደህ አንኳኩተህ ልትበደር።
አንቺ እኮ ነሽ የሚያወዛግብ ጥያቄ።
ምንድን ነው እስኪ ሄደህ የምትበደረው?
ቁጥር።
ብር ነው የምበደረው።
እባክህ ይህን ልጅ እንዳላጠናግረው ትዕግስትን ስጠኝ። እንደዛ አይደለም እሺ። ጎረቤት ያለችው ቁጥር ሁለት ናት አይደል? ስለዚህ ከሁለት ላይ አንድህን ተበደር።
ከሁለት ነው የምበደረው።
አዎ።
ከሁለት ጎረቤት
አንቺ ሁለት፣ በእናትሽ፣ በእናትሽ፣ በእናትሽ በሁሉም አንድ ቁጥር አበድሪኝ።
ምን እያደረክ ነው? አባክህ።
እንደ ማንኛውም ማዘሮች common የሆነችዋን መሳሪያ ነጠላ ጫማ ታነሳና በቃ ማጠናገር። ታዩ mother፣ ይሄ ትምህርት ቤት አናቱ ላይ ብትሰሪበት ራሱ ትምህርት አይገባውም። አዲስ አበባ ዩኒቨርሲቲ ጭንቅላቱ ላይ ቢገነባ አይገባውም። ምንም ማድረግ አይቻልም። ቁጥር ይለምናል። እንደዚህ ነበረ ማዝገው በነገራችን ላይ ተማሪ እያለሁ እኔ።
እናት፣ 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 ቀለበት፣ ቀለበት ጥለሽ። ወንድሜ፣ በዚህ ክረምት የሚገርም ውሳኔ ማግባት አለብህ ወንድሜ። በጣም ከባድ ብርድ ነው።
ውሳኔ ነው። ትዳራችሁ የተባረከ ይሁን።
እኛም እንዲህ ነው ግራ ይገባል። አንዳንድ ሰዎች ትዳር ውስጥ የምትገቡበት ክስተት በነገራችን ላይ ከዚህ አይለይም። ሳትወስኑ ምን ሳትሉ ድንገት በአንድ ቀን ነው። ሴቶቹ 30 ዓመት ካለፋቸው በኋላ እንደዚህ ነው የሚያጠምዱ። አለቀ። መንገድ ላይ ነው አስገድዱ ነው የሚያገቡ። ሴቶቹም በዚሁ አጋጣሚ ከ30 በፊት ለማግባት ሞክሩ። እኛም ቢያላንም የድሮ እናት አባቶች ይህንን ፈርተው ነበር እኮ በ10 ዓመት የሆናት ልጅ ድሮ የነበረው።
አንድ ቀልድ እነግራችኋለሁ ማለት ነው። ከተመቻችሁ follow እንድታደርጉ፣ ካልተመቻችሁ ታሳልፉታላችሁ። እና ወደ ቀልዱ ስገባ አንድ ባልና ሚስት ነበሩ። እዛ በሮብ ቀን ነው። እዛ ለአንድ ሰው የምትሆን እርጎ አለች ከቤት ያደረች ማለት ነው። እዛ ሮብ ቀን ጧት ባለየው በቃ መብላት አማረው፣ ምግብ ጠየቀው። በቃ እዛ በኋላ እንደው ጹሜ ላልጸድቅ ነገር አንጨችን እርጎ አለና እዛ በኋላ ሚስቱን አንጭ ስጪ በቃ እንግዲህ እዛው ልኮነንበት እንግዲህ ልብላው ይችን እርጎ ምናምን ብሎ እዛ በኋላ ውጣ ውጣ አታፍርም እንደው ትልቁ ሰውዬ ገጭ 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 አለና ገፈታት ራስ ወጣይና እዛ በኋላ እሱ ትዝ አስብሏታል፣ እሱ አማራት። እዛ በኋላ ቀረብ አድርጋ እንዲያው ጉርስ እንዲያረገችው እንዲያው መንጥቄ ቢሆን እበላዋለሁ ብሎ ምጤት ግቢት ሲል ጉርስ እንዲያረገው በአፏ ይዘው እይት አሃ ብሏታ እፕ ብላ ድንግጥ ዋጩ እንጂ ብሏታ በሮቡ ነው እንደምወጣው አላለኝም። ከዛ በኋላ ባልየው ደግሞ እንግዲህ ባፍሽ ይዘሽ እስከ ሐሙስ ልቆይ ነው እንዲህ አላት። ከዛ በኋላ ካልተመቻችሁ follow አድርጉኝ።
ካልተመቸን ምንድን ነው የምናደርገው? Option two፣ ካልተመቸን ምንድን ነው የምናደርገው? የገባው አለ። ከዛ በኋላ ግብት ምጥት ምንጭቅ ጥጥት። በጣም አይደል እንዲህ የምትቀልደው?
እስቲ ውሃ ጠጡኝ ቡርቴ።
አጣለው ምንም ነገር ባለም።
ኧረ እኔ ለማኝ አይደለሁም። እናት ለማኝ አይደለሁም። ምን ነው ለማኝ? እኔ ለማኝ አይደለሁም። ለማኝ እኔ ምን ነው ለማኝ? ምን ሆናችኋል ሰዎች? እኔ ለማኝ አይደለሁም።
እግዚአብሔር ይስጥ፣ እግዚአብሔር ይስጥ፣ እግዚአብሔር ይስጥ፣ እግዚአብሔር ይስጥልሽ፣ እግዚአብሔር ይስጥልሽ።
ከታጣሁለት በሕይወት መኖሬን፣ በሕይወት መኖሬን።
ስለ እግዚአብሔር።
You see, ሀሳብህን የማትቀይርበት ምንም አይነት ምክንያት የለም። ዋናው ገቢው ነው። ገቢው ልመና አዋጭ ከሆነ ምን ችግር አለው? ጸዴ ቢዝነስ እኮ ነው እንደውም። እስኪ ቆይ አሁን በቀን ውስጥ ቢያንስ በቃ 100 ሰው አሪፍ እንደ መገናኛ አይነት ሰው የሚበዛበት ቦታ ላይ ከሆንሽ በቀን ውስጥ ቢያንስ 100 ሰው 10 10 ብር ቢገጭሽ 1000 ብር ሆነልሽ ማለት ነው አይደለ? በቀን 1000 አገኘሽ ማለት በወር ውስጥ 1000 ሲባዛ በ30 ስንት ሆነልሽ ማለት ነው? 30,000። 12 ዓመት ጸጉርን ከስር ተቆረጥ እየተባልክ ትምህርት ቤት ከርዕሰ መምህርና ከጥበቃ ጋር ተጋፍተህ ተፋግጠህ፣ ዩኒቨርሲቲ ደግሞ ከካፌ ምግብ ጋርና ከግቢ ፖሊሶች ጋር ተሯሩጠህ ተጋግጠህ assignment፣ exit exam ምናምን ይሄን ሁሉ ነገር አልፈህ 16 ዓመት 17 ዓመት ተምረህ የወር ደሞዝ የለህም። ሲጀመር ስራ አጥ ነህ፣ ስራ አጥ ነህ። So ምን ልላችሁ ፈልጌ ነው፣ ዳይ ወደ ስራ።
ስለ እግዚአብሔር።
እንደዚህ በቅርስ ካላስቀመጥሽልንማ ይሄ የሚጠፋ ታሪክ እኮ ነው። እኔ ፒያሳ ላይ ግን እየተካሄደ ያለው እኔ serious የሆነ ጥያቄ ነው የምጠይቃችሁ። ፒያሳ ላይ ፎቶ የሚነሱ ሰዎች ከየት ነው የሚመጡት? ማለት serious የሆነ ጥያቄ ነው አሁን ያለ። ማርያምን የምራቸውን ነው ወይስ mood እያዙብን? ማለት ቆይ mood እያዙ ቢሆንስ አሁን እዛ mood በሚይዝባቸው ሰው mood እያዙ ቢሆንስ ሆን ብለው አውቀው አስበው ምናምን እያደረጉ እኮ አሁን ብዙ weird የሆኑ ፎቶ pose ኦች እኮ ምናምን አሉ አውቃለሁ። እኔም የተነሷቸው የሚገራርሙ ፎቶዎች አሉ፣ ከፈለጋችሁ አሳያችኋለሁ። እንደነዛ ግን የሚሆን የለም። Not even close። ከ mother ጋር ጫማ ልትገዛ ስትሄድ
ይኸው ይሄኛው ነው።
ተመችቷል። ጫማው አሪፍ ነው። ተመችቷል።
አዎ አሪፍ ጫማ ነው።
አሪፍ ነው። ወደከዋል አንተ?
አዎ ወድጄዋለሁ።
እሺ ከወደድከው ዋጋው ስንት ነው ይሄ አባት?
ይሄ ዋጋው 5000 ነው። በጣም አሪፍ ጫማ ነው።
5000? ኧረ ኧረ 5000 አይሆንም። ቀንስልን፣ አስተያየት አድርግልን ዋጋውን።
እሺ በቃ ከዚህ በኋላ ደንበኛ ስለምትሆኑ 4800 ልሽጥላችሁ።
4800 እነ ጀስቲን ቢበር አይገዙም ለዚህ ጫማ። 1500 ያዋጣል አያዋጣም? ዝም በል አንተ አይመለከትም። ዝም በል አይመለከትም። ጫማውን ነው የምፈልገው። ዝም ብለህ ስማ፣ ዋጋውን ተው ለኔ። 1500 ያዋጣል አያዋጣም? ተናገረው።
ኧረ 1500 ከፋብሪካው ራሱ አይመጣም። በእውነት 1500 ለዚህ ጫማ ኧረ አይሆንም እንዴ!
አንገዛም። ከዛ እኔ 1005 ድሩሪ አልጨምርም። አስቀምጥ ጫማ ውጣ፣ እንሂድ እንሂድ፣ አስቀምጠ እንሂድ።
በቃ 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 እሺ ቆይ በቃ ውሰዱት። በቃ በቃ 50 ብር ጨምሩልኝ። በቃ ውሰዱት።
በሺያ
50 ብር አልጨምርም። 1500 ይበቃል፣ ይበቃል። በቃ እኔ ጋር እንዲህ አይነት ነገር የለም። በቃ
ውሰዱት። በቃ እሺ በቃ ደንበኛ ትሆናላችሁ። ምን ላድርግ እኔ?
በእውነተኛ ታሪክ ላይ የተመሰረተ ነው። እናትዬን በእውነተኛ ታሪክ ላይ የተመሰረተ ነው። ምንም ማድረግ አይቻልም።
በቃ እነ mother የሆነ እቃ ሲገዙ የሆነ አስማት አላቸው። እኔ በጣም ነው የምሳቀቀው ከ mother ጋር የሆነ ነገር ልገዛ ሲሄድ የምጠራው ዋጋ ምናምን አፍሬ ምናምን ነው ፊቴን የምዞሩ ማለት እንደዚህ ተሳቅቄ ማለት። እሱ አይደለም የሚገርመው። ወይኔ በቃ ሰደባት ሰደባት በቃ ላስቀይመው ነው ምናምን ብለህ አንተ ተዘጋጅተህ እያለ በቃ mother 50 ይጨምሩና ይውሰዱት ምናምን ይላል ማለት ነው። ከግማሽ በታች እኮ ነው የምታስቀንሰው። ሁሉም እናቶች በቃ ለእናቶች እስኪ።
እንዴ!
ጀለስ ከካሜራ ጀርባ ራሱ character ውስጥ ገብታለች።
አይ ቻርዋ።
አንተ የምር ገበሬ ነው የሚመስለው።
እኔ
ጨርቁ ነው።
ስትራፖማ ይዛል ዛሬ።
መግረፍ ለምን ፈራ?
አይገረፍ፣ እያበላሸ እኮ ነው በሬው። እንዳትገርፈው ብሎኝ እኮ ነው። እንዳትገርፈው አለኝ እኮ እሱ። ከገረፍከው ይረብሻል።
አዎ ርቃል።
ለዛ እኮ ነው።
ትንሽ ወደዚህ ቀረብ በል።
አየር ላይ ማስኬድ ነው። Character ኡን ደግሞ አይመታም በሬ።
ይሄ አሪፍ ነው። Already ስራቸው ነው። አሪፍ ነው።
ጠላስ ቢገኝ ለዚህ ሲል።
የኢትዮጵያ የፊልም ኢንዱስትሪ ሆኖባት ነው እንጂ ጀለስ ከልቧ ነው የምትሰራው፣ ከልቧ ማለት ነው። ለማንኛውም ፊልሙን ለማየት ጓጉተናል። ቀንጃ ይሰኛል። አሁን ምርቃት ላይ መሰለኝ ያለው፣ I don't know፣ ግን ተመችታኛለች። ሰርሳ ምናምን የምትሰራው ነገር ደስ ይለኛል። ለዛ ነው።
ቴሌቪዥን አለኝ። ጀሚላ ታውቂያለሽ?
ኧረ ስንት ኢንች?
አንድ 14 ኢንች።
ትልቁ ይሄ ጎባጣው?
ቦርጫሙ ትልቁ።
ጀግና ጀግና።
የድሮ ቴሌቪዥን ሁለት speaker ነው ያለው።
ኧረ ምን ምን ታዩበታላችሁ ግን?
ማለት ሁለት speaker ነው።
የምትወጂው ፊልም ንገሪኝ።
በቃ ሁሉም ነገር።
ለምሳሌ?
ኢቢኤስ፣ ቃና።
የምትወጂው ግን ተከታታይ ፊልም አለ?
በቃ ማታውን ያየሁት horror።
ምን አይነት?
ወይኔ በስመ አብ፣ ኧረ ቀይሩት እያለች ነው ያለ።
እንዴት? ምንድን ነው ንገሪኝ።
አይቀየርም አልኳት። ከዛ በቃ በሰንሰለት አስራ እጇን ወደኋላ እጇን ወደኋላ አርጓት እግሯን አስሯታ ተንበርክካለች።
ሴትዮዋ? እሺ። እሺ።
ፍቱኝ እያለች ማለት ነው። ይሄ ፊቷ እዚህ ስር ተቦርቡሯል።
እሺ።
ይሄ እንዳለ ንቅሳት ነው ፊቱ። አይኗ ተቀይሯል። አይኗ ተቀይሯል።
እሺ።
ወይ የጎጃም ሴት ሲል ሰማሁት ልበል? ጆሮዬ ነው ወይስ አለ?
ከዛ ባሏ መጣ።
እሺ።
ባሏ መጥቶ የአክተሩ ሲመታ ከዛ እሷን አስፈትቶ እሱም አልተቀየረም።
ኧረ እባክሽ።
ማርያም ተቀየረ እሱ።
አንቺ የማን ደጋፊ ነሽ?
እኔ የሆረሮቹ።
ትስ ለምን?
ማርያም። የሆረሮቹ ይሻላል። እነሱ ነው ደጋፊ።
አንቺ ኧረ horror ትወጃለሽ?
እነሱ ነው ደግፋለሁ።
ምስኪን ስታሳዝን፣ በማርያም ከልቧ ነው የምታወራው። እኔ እኮ እንደዚህ አይነት ሰዎች እኮ እውነት እንደዚህ አይነት ሰዎችን ያብዛልን። በዓለም ጠቅልለ ተስፋ እንዳትቆርጥ የሚያደርጉ እንደዚህ አይነት ሰዎች አሉ። ጨዋ፣ ምስኪን፣ ንጹህ፣ በቃ የዓለም ክፋቱ ምንም እያልታያቸው ያለና የዚች ሴትዮ እያየሁ ነበር የሆኑ የሆኑ ቪዲዮች። ወይኔ በስመ አብ ደስ ስትል ምስኪን።
እንኳን ይሄን እኔ ሰርግ መልሴን ረስቼው አውቃለሁ።
መልሴን ማለት?
የሰርጉ መልስ መኖሩን አላውቅም ነበር።
አግብተህ ነው?
ሴት? አዎ።
ወይ ሰው አግብተሃል? ባለትዳር?
ሰው አግብተሃል?
አግብቼ ነበር።
ነበረ። እሺ።
ምን አይነት ፖድካስት
ዓመተ ምሕረቱ ግን አላስታውስም። መቼ እንደሆነ ወላሂ።
ቆይቶ
አዎ አግብቼ ነበር። ሴት አግብቼ ነበር። አብሱማ ነው ያገባሁት።
ምንድን?
አብሱማ።
ምንድን ነው አብሱማ?
አብሱማ ማለት በእኛ በአፋር ባህል የአክስት ልጅ ወይም እኔ አሁን የአባቴን እህት ልጅ ነው ያገባሁት።
እሺ።
አብሱማ ይባላል። ስለዚህ አብሱማ ማግባት ያው እኛ ጋር የከፋ ነገር አይደርስም። እኔ ደግሞ የምወልደው ልጅ እሷ ስትወልድ ከኔ ነው የምትወልደው። የእኛ ቤተሰብ ነው የሚሆነው ልጅ ገብቶሃል። ከቤተሰብ አይወጣም። በድህነትም አብራ ትኖራለች። አጋልጣኝ አትሄድም።
Thank you, it's enough, it's enough, man. የአክስቴን ልጅ ነው ያገቡት ላይ እኮ ነው ማቆም ያለብሽ። ምንድን ነው እኮ እኔ አንዳንድ ፖድካስቶች ግን how ሙሉውን ገብታችሁት ፖድካስቱ ላይ የፖድካስቱን ስም አላውቀውም።
ደግሞ ማለት ነው አዶናይን ስለወደድኩት የምትቀየሙ ሰዎች ካላችሁ፣ ለምን አዶናይ አድናቂ ሆንክ የምትሉ ሰዎች ካላችሁ፣
We don't care. Let me tell you, we don't care.
አዶናይ፣ አዶናይ፣ እኔንም እኮ ሳይክልን ሰረቁኝ።
Man.
Oh my God! I got you in 4K. Just dick riding.
ወዳለው ጀግና ወዳለው አንተን።
What the fuck is wrong with you niggas?
አዶናይን አየሁት guys፣ አዶናይን አየሁት ከባህር ወደ አየው እየሮጠ አዶናይ አዶናይ፣ አዶናይ፣ ይኸው እየሄደ አዶናይ።
Please get off that man's nutsack. Go find you a woman or something. I can't take it no more. Get off Jillian's nutsack.
አዶናይን አሁንም ደጋግሜ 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 ማመስገን እፈልጋለሁ። በጣም ማመስገን እፈልጋለሁ። በትልቁ ማለት ነው።
Something ain't right. Something ain't right.
You know you can go to jail for that shit, huh? What? Riding a nigga dick with no license?
I don't know what to say. Okay, በአዶናይ ፍቅር የጦፈ ጅላስ ነች ነው። አሁን ጊዜው ከፍቷል። ተው፣ ይሄ normally ሰው ማለት ለማውራት ራሱ ይደበረኛል። አሁን ባሰብኩት ባሰባችሁት መንገድ ለማውራት ራሱ ያስጠላኛል። ሰው በሰላም ወደ ቀጣዩ ቪዲዮ ብንሄድ ነው የሚሻለው። Actually memer ኦች አጥበው አስጥተውልኛል። እኔ የምጨምረው ነገር የለኝም። ይመቻችሁ።
በኬንያና በኢትዮጵያ ድንበር መካከል ያለች ሞቅ ያለች የንግድ ከተማ አለች። ማናት እቺ ከተማ? ኢትዮጵያና ኬንያ ድንበር ላይ ነው የምትገኘው።
በኢትዮጵያና በኬንያ
ድንበር ነው የምትገኘው ነው ኢትዮጵያ ውስጥ ነች።
ጅቡቲ። በኢትዮጵያና በኬንያ እንዴ ቦረና ናታ ከተማ።
ፓፔ ልገርፈው ነው።
እኔ እዚህ ፕሮግራም ላይ የሚቀርቡ ሰዎች ምንድን ነው ማለት why, what's wrong with them? እኔ ግርም እኮ ነው የሚለኝ። አንድ ቀን ጤነኛ ሰው ቀርቦ አይቼ አላውቅም። በቃ ማለት they're just ነፃ በቃ እውቀት በሩንም መስኮቱንም የዘጋባቸው ሰዎች ናቸው። እሺ ጅቡቲ ከተማ ነች፣ ሞያሌ ነች። ለማንኛውም ቴዲ አፍሮ እና የኢትዮጵያ ፊልም ርዕስ።
ቴዲ አፍሮንማ መቀለጃ ነው ያደረጉት እኮ። ቴዲ አፍሮ እስኪዘፍንላቸው ፊልም ይዘው የሚጠብቁ ሰዎች ሁሉ ያሉ ይመስሉኛል። እኔ በጣም ያመኛል የኢትዮጵያን ፊልም ሳነሳ። የኢትዮጵያ ፊልም
ሳስበው የነበረ ነገር ነው። በነገራችን ላይ ነፍ በቴዲ አፍሮ የሙዚቃ መጠሪያ ስም የተሰሩ ፊልሞች አሉ፣ ርዕሳቸው ማለት ነው። ቴዲ አፍሮ ዘፈን ሲያወጣ ጠብቆ ነው።
በሽቀጧል በጣም ይቅርታ ስለቃለ። እስቲ ቴዲ የተወሰደባቸው ሼመንደፍር፣ አሁን አያይኔ፣ አቦጊዳ፣ ሔዋን እንደዋዛ፣ ላምባዲና፣ እቴጌ ሰምታ ይሆን እንዴ? ጊዜ ለኩሉ 70 ደረጃ ሌላ 100 ደረጃ ታገኛላችሁ ብትፈልጉ ክፈሉት ወይ።
ግርም እኮ ነው የሚለኝ ማለት አለ፣ ሌላም አለ፣ በጣም ብዙ አለ፣ አያልቅም ሲጀመር። ገና አሁን ጎጃም ኖራ ማሬ ምናምን ብሎ ይጀምራሉ። የቀራችሁ እኮ አሁን አምለሰት ማለት ነው። ሚስቱን በሚስቱ ስም መጠቀም ነው የቀራችሁ።
Emotional damage.
አሁን አንዱን የኢትዮጵያ ፊልም ዳይሬክተር ደራሲ ሂደህ ምን ነው ፊልም መስራት አቆማችሁ ምናምን ስትል እሱ ነዋ እሱ ራሱ ቴዲ ምን ዘፈን መስራት አቆም፣ እኛ ርዕስ ከየት እናመጣለን እሱ ካልዘፈን። አይ ቴዲ፣ ኢትዮጵያ ውስጥ እኮ ጥበብ በአንድ ትከሻ ላይ ነው ያለችው። ይብላኝ አንተን ያጣን ቀን ምን እንደምንሆን።
ብዙዎቻችሁ ስለ ጆን ዳንኤል ጉዳይ ሲጠይቁኝ ነበር። አሁን ላይ የደረሰበት ደረጃ ምን ላይ ነው እያላችሁ
ይህ ሰውዬ ግን እንደ ማንዲላ 27 ምናምን ነው እንዲያስጠጡት። እንዲሁ ምን ያህል ጊዜው ነው? ያን ያህል big deal ነበር ማለት ነው። ኧረ ጅላስ ግን በአንድ ቀን ስህተት
ጠይቁኝ ነበር። ስለዚህ በዚህ መሰረት አሁን ላይ አንድ የደረሰ መረጃ አለ፣ እሱን እንገራ። አሁን ላይ በይፋ እነ ጆን ዳንኤል የኢትዮጵያ መንግስትን፣ የኢትዮጵያ ሕዝብና የኢትዮጵያ አየር መንገድን ይቅርታ ጠይቋል። ያስተላለፉትን መልእክት አለ፣ እሱን አንብብላችሁ። ማረሚያ ቤት ቆይታችን የፈጸምነው ድርጊት ሕዝብን ያሳዘነና መቼም ሊደገም የማይገባ መሆኑን ተረድተናል። ከፍተኛ ጸጸትም ተሰምቶናል። በማረሚያ ቤት ቆይታችን በቂ ትምህርትና ግንዛቤ አግኝተናል። ከሁሉም በላይ የራሳችንና የሀገራችን ኩራት የሆነውን የኢትዮጵያ አየር መንገድን ማስተዋወቅ እንጂ ማወክ እንዳልነበረብንም ትልቅ ትምህርት ወስደናል። በመሆኑም በዚህ ድርጊታችን ጸጸት የተሰማን በመሆኑ የኢትዮጵያውያን ልዩ መገለጫ ይቅርታና ይቅር ባይነት እንደመሆኑ እኛ ልጆቻችሁን በይቅርታ እንድታስተምሩ፣ ይቅር እንድትሉና ጸጸታችን የወደፊት ስንቅ እንዲሆንና እንድታግዙን እንጠይቃለን። ማድረግ ስላልነበረብን ጥፋት መካሻ ይሆንም ዘንድ በቀጣዩ ከኢትዮጵያ ሕዝብም ሆነ ከአየር መንገዳችን ጎን እንደምንቆም እየገለጽን የኢፌዴሪ መንግስት በይፋ ይቅርታ እንጠይቃለን ይላል። እኔ እንደ ግሌ ጥፋታቸውን አምነው ከተጸጸቱና ከጥፋታቸውም ከተመለሱ ይቅርታ ይደረግላቸው ባይ። ምክንያቱም ያው እንደምታውቁት ጆን ጨምሮ ከዚህ በፊት ጥሩ ነገሮች ላይ ሲሳተፉ የነበሩ ከዚህም በኋላም ቢሆን እንደሱ ቃል በገቡት መሰረት ለኢትዮጵያ አየር መንገድም ሆነ ለኢትዮጵያ ሕዝብ የሚጠቅም፣ ለኢትዮጵያ እንደ ሀገርም የሚጠቅም ስራ እንደ ጥፋታቸውን መካሻ ሊሰሩ ቃል ገብተዋል።
ወይኔ አባቴ፣ እኔ ብትወርጅስ፣ ዝም ብለሽ ብትወርጅስ፣ እኔ አይ አይደለ ግን በአንዳንድ ቀን ስህተት ነው ህይወት እንደዚህ ምስቅልቅሉ የሚወጣው። በእውነት በጣም ነው የሚገርም። ለእሱ እኮ ምንም ማለት አልነበረም። እንደውም ያኔ አድናቆት ምናምን የሚያገኝ ነበር የመሰለው። የት አባቱ የአየር መንገድ እያስቸገረ ነበረ ህዝቡን። በቃ ጆ ድምፅ ሆነ ልትባል ነበረ። ጀለስ ይኸው አያድርስ ብቻ። ጸልይ ጸልይ፣ ተነስ። ከጠዋት ስትነሳ በሰላም አውለኝ ምናምን ብለህ ተነስ። ከባድ ነው። እኔ ሳስበው ይቺ ጀላስ በጣም ነው የምትገርመኝ።
ችግር የለም። ሁሉንም እያስገባችሁ እንትን ማድረግ ትችላላችሁ። አዎ ውጭ።
ኧረ በስመ አብ!
እንዴ እንዴ!
አንተ ጥበቃው ራሱ ነው የወንዶች ጉዳይ ላይ የነበረው ጥበቃ ነው። አይገርምም? ኧረ ይመቻችሁ። በቃ ያጎደለ የለም ማለት ነው። I don't know ምን አበላሽታችሁ የምታመጡት ነው የሚመስለኝ። እኔ በእርግጠኝነት የወንዶች ጉዳይን ደግማችሁ ልትሰሩት አትችሉ። ጭራሽ ተደግሞ ሊሰራ የማይችል ፊልም ነው። ግን ቢያንስ የሆነ memory መልሳችሁልናል። እዚህ ጋር አገባባችሁ ምናምን
ዘንድሮም ግራ ቀኝ ግራ ቀኝ ፊት ኋላ 13 ይሰማል። አደገኛ ድንኳን ሰባሪዎች ስለመጡ ጥበቃ ይጠናከር። ምን ልታደርጉ መጣችሁ?
መስፍኔ፣ መስፍኔ፣ የመጠጡን ጉዳይ ባንተ ጥለናል፣ ይታሰብበት።
ቴዲ፣ ሻኛ ዳዊት የቱ ጋር እንዳሉ check አድርገህ ጠብቀን።
ምን ነኝ እንደው የማይረቡ ምንድን ነው?
ዘላም የሙዚቃ ድግስ ነው።
እዛው እንገናኝ። አሪፍ ጊዜ እናሳልፋለን።
አስተናጋጅ አንድ ይሰማል። ቀይ ምንጣፍ፣ ቀይ ምንጣፍ፣ ሁለት ቀይ ምንጣፍ ይዘጋጅ።
ዛሬ ውዝዋዜዎች ጉዳችሁ ነው የሚፈላው።
ተው በእናትህ፣ የወንዶች ጉዳይ በየትኛውም ታምር በየትኛውም ታሪክ ብትሰሩት፣ የሀገሪቷን የአንድ ዓመት በጀት ራሱ ተጠቅማችሁ ብትሰሩት ሊሰራ ይችላል። Memory ነው እኛ እየናፈቀ ተዋናዮቹ ወሬ ብቻ። No way man, no way, no way። ያንን ነገር መልሶ ማግኘት አይቻልም። በቃ አለቀ። የወንዶች ጉዳይ ሊደገም አይችልም። እንዴት ልትሰሩት እንደሆነ አላውቅም። ብቻ እስኪ እናያለን። ለማየት ጓጉተናል። ምን አግማምታችሁ ልታመጡ እንደሆነ እግዚአብሔር ይወቅ። Anyway ከወንዶች ጉዳይ ጋር በድጋሚ ወይኔ ጉዴ። በቀጣዩ አሪፍ አሪፍ ቪዲዮ እንገናኛለን። Peace። Subscribe እያደረጋችሁ።